ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ 1 የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የአሜሪካ ኤምባሲ የቪዛ አመልካቾችን በሚመለከት አዲስ መረጃ ማውጣቱ ተሰማም። ለመሆኑ ኤምባሲው ያወጣው መረጃ ምንድን ነው? የምትሰሙት ይሆናል። ከመጠን በላይ በጫኑ ተሽከርካሪዎች ላይ ከፍተኛ ቅጣት የሚጥለው ደንብ ተግባራዊ ሆነ። ይህ ተግባራዊ የሆነው ደንብም የሚጣለው ቅጣት መጠን ይፋ ሆኗል። የምትሰሙት ይሆናል። ከስራና ክህሎት ሚኒስቴር የተሰሙ አዳዲስ መረጃዎችን ይዘናል። በዝርዝር ከምትሰሟቸው ዜናዎቻችን መካከል ይገኙበታል። ዲያስፖራውን ተጠቃሚ የሚያደርግ የአሰራር ማሻሻያ እየተደረገ ነው ተባለም። ለመሆኑ ይህ የአሰራር ማሻሻያ ምንድን ነው? የምናጋራችሁ መረጃችን ነው። ፕሬዚዳንት ዶናልድ ትራምፕ ለሶስተኛ ጊዜ የታላቁን ኢትዮጵያ ህዳሴ ግድብ ግንባታን በሚመለከት አወዛጋቢ ንግግር ማድረጋቸው ተሰማ። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ ያስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
አሁን ላይ የምስራቅ አፍሪካ ማህበረሰብ ተቋምን መቀላቀል ለኢትዮጵያ አዋጭ አይደለም ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። የምስራቅ አፍሪካ ማህበረሰብ አባል ለመሆን በቅድሚያ ብዙ ጥናቶች ማድረግ ይገባል የተባለ ሲሆን፣ ኢትዮጵያ ተቋሙን ለመቀላቀል ደግሞ ጥናትም ሆነ ዝግጅት የላትም ነው የተባለው። በመሆኑም የምስራቅ አፍሪካ ማህበረሰብ አባል ሀገራት ብዙ ርቀት በመጓዛቸው ሳቢያ ለኢትዮጵያ አዋጭ አይደለም ሲሉ በሚኒስቴር መስሪያ ቤቱ የአፍሪካ ነጻ የንግድ ቀጠና አስተባባሪ አቶ ሳሙኤል ግዛው መናገራቸውን ሪፖርተር ጋዜጣ ዘግቧል። ከዚህ በተጨማሪም የማህበረሰቡ አባል ሀገራት ሰራተኞችንና ምርቶችን ቀረጥ ሳይከፍሉ እንዲንቀሳቀሱ በማድረግ ላይ በመሆናቸው ለኢትዮጵያ አዋጭ እንዳልሆነም ጠቁመዋል። ኢትዮጵያ የአፍሪካ ሀገራትን ጨምሮ በመላው ዓለም ካሉ የንግድ አጋሮቿ ጋር በምታደርገው ንግድ የምታገኘው ገቢ 17 ቢሊዮን ዶላር ደርሷል ያሉት አስተባባሪው፣ የምስራቅ አፍሪካ ማህበረሰብን ከተቀላቀለች ግን ይህን ገቢዋን ለአባል ሀገራቱ የማከፋፈል ግዴታ ውስጥ እንደምትገባም ተናግረዋል። በሌላ በኩል ኢትዮጵያ የአፍሪካ ነጻ የንግድ ቀጠናን ለማስጀመር እንዲሁም ከ2018 አዲስ ዓመት በፊት ለማስጀመር ዝግጅቶች በመጠናቀቅ ላይ መሆናቸውንም አቶ ሳሙኤል ተናግረዋል። የምስራቅ አፍሪካ ማህበረሰብ እንደ አውሮፓውያኑ አቆጣጠር በ1967 ዋና ከተማውን አሩሻ ታንዛኒያ በማድረግ የተመሰረተ ሲሆን፣ አሁን ላይ ደግሞ ስምንት ሀገራትን በአባልነት የያዘ መሆኑ ተነግሯል። እነሱም ደግሞ ብሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳንና ሶማሊያ የምስራቅ አፍሪካ ማህበረሰብ አባል ሀገራት ናቸው። ድርጅቱ ከዚህ በፊት ኢትዮጵያ ባላት ሕዝብ ብዛት፣ የገበያ ዕድልና ሌሎች ምክንያቶችም በአባልነት እንድትቀላቀል በይፋ ጥያቄ ሲያቀርብ መቆየቱ ይታወሳል። ለቱሪዝም ዘርፉ በተሰጠው ልዩ ትኩረት የሆቴልና ቱሪዝም ኢንዱስትሪው እየሰፋ መጥቷል ሲል የስራና ክህሎት ሚኒስቴር ገለጸም። መንግስት ባለፉት 7 ዓመታት ለሆቴልና ቱሪዝም ኢንዱስትሪው ልዩ ትኩረት በመስጠት ዘርፉን በማሳደግ በጥናትና ምርምር የተደገፉ በርካታ የሪፎርም ስራዎችን አከናውኗል ሲሉ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል። ሚኒስትሯ ይህን ያሉት የኢፌዴሪ የቱሪዝም ማሰልጠኛ ኢንስቲትዩት በተለያዩ የሙያ መስኮች ያሰለጠናቸውን ሰልጣኞች ባስመረቀበት ወቅት ሲሆን፣ ተመራቂዎችም የተሰጣቸውን ሙያዊ ኃላፊነት ተምሮ ሰልጥኖ ስራ መያዝ ብቻ ሳይሆን ሀገርን ማስተዋወቅ በመሆኑ ይህ ሀገራዊ ኃላፊነት በብቃት መወጣት አለባቸው ሲሉም አሳስበዋል። የኢፌዴሪ የቱሪዝም ማሰልጠኛ ኢንስቲትዩት ዋና ዳይሬክተር አቶ ጌታቸው ነጋሽ በበኩላቸው በመዲናዋ አዲስ አበባም ሆነ እንደ ሀገር የቱሪስት አገልግሎት ሰጪ ተቋማትና መሰረተ ልማቶች የተስፋፉበት ጊዜ መሆኑን ጠቁመዋል። በመሆኑም የቱሪዝም ማሰልጠኛ ተቋሙ ትኩረቱን በሆቴልና ቱሪዝም ሙያዎች ላይ አድርጎ የንድፈ ሀሳብና ተግባር ስልጠናዎችንም እየሰጠ እንደሚገኝ አንስተዋል። በኢትዮጵያ ዲያስፖራውን ተጠቃሚ የሚያደርግ የአሰራር ማሻሻያ እየተደረገ ነው ሲል የኢትዮጵያ ዲያስፖራ አገልግሎት አስታወቀም። በዚህም በምጣኔ ሀብት፣ በማህበራዊና ፖለቲካዊ ዘርፎች በተደረጉ ማሻሻያዎች በርካታ ለውጦች መመዝገባቸውን የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ተናግረዋል። በተለይም ባለፉት 7 ዓመታት በውጭና በሀገር ውስጥ የሚኖሩ ኢትዮጵያውያንን ተሳታፊና ተጠቃሚ የሚያደርግ ምጣኔ ሀብት ለመገንባት የተለያዩ ማሻሻያዎች መደረጋቸውን አንስተዋል። በአሁኑ ወቅትም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ተጠቃሚ የሚሆኑበት የአሰራር ማሻሻያ በሂደት ላይ እንደሆነ ተናግረዋል። በዚህም የኢትዮጵያ የሰነደ መዋለ ንዋዮች ገበያም በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተጠቃሚ የሚሆኑበት መሆኑንም ጠቅሰዋል። የሰነደ መዋለ ንዋይ ገበያ ካሉበት ሆነው ገንዘባቸውን በሚፈልጉበት የኢንቨስትመንት ዘርፍ መዋል የሚያስችል አሰራር በመሆኑ ፖሊሲው በዚህ አግባብ የተቃኘ እንደሆነም ዋና ዳይሬክተሩ አብራርተዋል። በተጨማሪም የኢትዮጵያ ዲያስፖራ አገልግሎት በኢኮኖሚ ዲፕሎማሲ ዲያስፖራው ሀገሩንና ራሱን ተጠቃሚ እንዲያደርግ በትኩረት እየሰራ እንደሚገኝ አምባሳደር ፍጹም አረጋ ተናግረዋል። ይህ የዲያስፖራ ፖሊሲም ስራ ላይ ከዋለ ደግሞ 13 ዓመታትን ማስቆጠሩም ተነግሯል። የቪዛ አመልካቾች የማህበራዊ ሚዲያ ገጽ ሊመረመር መሆኑ ተሰማም። በጉብኝት ቪዛ መደብ ውስጥ ያሉ የሁሉንም የተማሪና የልውውጥ ቪዛ አመልካቾችን በይነ መረብ ወይንም ኦንላይን አጠቃቀም በጥልቀት ምርመራ አደርጋለሁ ሲል የአሜሪካ ኤምባሲ አስታወቀም። የአሜሪካ የውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ የፖሊሲ ለውጥ ማድረጉን ከቀናት በፊት በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። ይህን ተከትሎም በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲሱ መመሪያ መሰረት ወደ ሀገሪቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመለክቱ ዜጎችን የበይነ መረብ ወይንም የኦንላይን አጠቃቀም ላይ ሁሉን አካታችና ጥልቅ የሆነ ማጣራት እንደሚያካሂድ አስታውቋል። በዚሁ መሰረትም በጉብኝት ቪዛ መደብ ውስጥ በ F ቪዛ፣ M ቪዛ እና J ቪዛ ሁሉም የተማሪና የልውውጥ ወይንም የ exchange ቪዛ አመልካቾችን የበይነ መረብ አጠቃቀም ጨምሮ ሁሉን አካታችና ጥልቅ የሆነ ማጣራት አካሂዳለሁ ብሏል። በተጨማሪም ይህን የማጣራት ስራ ለማቀላጠፍም ሁሉም የጉብኝት ቪዛ አመልካቾች ሁሉንም የማህበራዊ ትስስር ገጽ መለያቸውን ከግል setting ወደ ክፍት ወይንም ደግሞ ይፋዊ setting እንዲያስተካክሉ ኤምባሲው ጠይቋል። F ቪዛ፣ M ቪዛ እና J ቪዛ የተሰኙ የቪዛ መደቦች ስደተኞች ያልሆኑና ለትምህርት፣ ለአካዳሚክ ጉዳዮችና ከተለመደው የቱሪስት ቪዛ ውጪ ለጉብኝት እንዲሁም ለልዩ ልዩ ጉዳዮች ወደ አሜሪካ በጊዜያዊነት ለመግባት ለሚያመለክቱ ዜጎች የሚሰጥ ቪዛ እንደሆነም ተነግሯል። ማለትም F ቪዛ በዋነኝነት በ US ኮሌጆች፣ ዩኒቨርሲቲዎች ወይንም የእንግሊዝኛ ቋንቋ ተቋማት የሙሉ ጊዜ ትምህርት ለሚከታተሉ የአካዳሚክ ተማሪዎች የሚሰጥ ሲሆን፣ M ቪዛ ደግሞ እንደ የቴክኒክ ክህሎት ስልጠና ለሙያ አካዳሚክ ያልሆኑ ወይንም ደግሞ የሙያ ፕሮግራሞችን ለሚከታተሉ ዜጎች የሚሰጥ መሆኑ ተነግሯል። እንዲሁም J ቪዛ ለተፈቀደላቸው የልምድ ልውውጥ መርሃ ግብሮች፣ የሁለተኛ ደረጃና የዩኒቨርሲቲ ጥናቶች፣ የባህል ልውውጥ ፕሮግራሞችን ጨምሮ በስራና በጥናት ላይ የተመሰረተ የልምድ ልውውጦችን ለሚያደርጉ አካላት የሚሰጥ ቪዛ ላይ ጥልቅና ሁሉን አካታች ማጣራት እንደሚያደርግም ኤምባሲው ገልጿል። ከተፈቀደላቸው መጠን በላይ በሚጭኑ ተሽከርካሪዎች ላይ እስከ 1500 ብር ቅጣት እየተጣለባቸው መሆኑ ተነገረ። የአዲስ አበባ ፖሊስ ኮሚሽን ከተፈቀደላቸው መጠን በላይ በሚጭኑ ተሽከርካሪዎች ላይ በደንቡ መሰረት እርምጃ እየተወሰደ መሆኑን አስታውቋል። አሽከርካሪዎች ጭነት በሚጭኑበት ጊዜ ከተፈቀደላቸው ከፍታ፣ ስፋትና ርዝመት ውጪ በመጫን እቃው ወድቆ በሰዎችና በንብረት ላይ ጉዳት እንዳያደርስ የሚከለክለው ደንብ ተግባራዊ በመደረግ ላይ ይገኛል ሲሉ በኮሚሽኑ የትራፊክ ቁጥጥር መምሪያ የትራፊክ ሙያና የሕዝብ ግንኙነት ዲቪዥን ኃላፊው ኢንስፔክተር ሰለሞን ደስታ ተናግረዋል። በዚህም መሰረት ደንቡ እስከ 1500 ብር የሚያስቀጣ ሲሆን የትራፊክ ፍሰቱን ለመቆጣጠር በተገጠሙ የደህንነት ካሜራዎች ላይ፣ የኤሌክትሪክ መስመሮችና የመብራት ፖሎች ላይ ጉዳት እስከ ማድረስ ደንቡን የተላለፉ አሽከርካሪዎች መኖራቸውንም ኢንስፔክተሩ ገልጿል ሲል አሃዱ ዘግቧል። በከተማዋም የትራፊክ እንቅስቃሴ እንዲኖር በማድረግና የመንገድ ትራፊክ አደጋን ለመከላከል ስራዎች እየተከናወኑ ነው ያሉት ኃላፊው፣ በተለይም ደህንነቱ የተጠበቀ የመንገድ ስርዓት እንዲኖር ከባለድርሻ አካላት ጋር በጋራ እየተሰራ መሆኑን አስታውቀዋል። በዚህም የጭነት መኪኖች ከቦታ ቦታ በሚንቀሳቀሱበት ወቅት በተፈቀደላቸው ልክ ብቻ መጫን እንደሚገባቸውም ማሳሰቢያ ተላልፏል። ግብጽ በዶናልድ ትራምፕ የቀረበላትን ሀሳብ ውድቅ ማድረጓ ተሰማም። ካይሮ ፕሬዝዳንት ትራምፕ ያቀረቡትን የጋዛን ሕዝብ በፋራህ የማስፈር በምላሹ ግብጽ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት የማስጠበቅ ሀሳብ ውድቅ ማድረጓ ተሰማም። ፕሬዝዳንቱ ባሳለፍነው ሳምንት ግብጽ የጋዛን ሕዝብ በፋራህ እንዲያሰፍሩ ከፈቀደች ኢትዮጵያን ታላቁ የህዳሴ ግድብ መገንባት ከጀመረችበት ጊዜ አንስቶ በግብጽና በኢትዮጵያ መካከል ላሉ ውዝግቦች መነሻ የሆኑ ችግሮችን በመፍታት ተጠቃሚነቷን እንደሚያረጋግጡ ቃል መግባታቸውን ተከትሎ ግብጽ የትራምፕን ሀሳብ ውድቅ ማድረጓን የግብጽ ከፍተኛ የዲፕሎማቲክ ምንጮችን ጠቅሶ የኒው አረቢያ የዜና ወኪል ዘግቧል። አሜሪካ ለካይሮ ያቀረበችው ሀሳብ በታላቁ የኢትዮጵያ ህዳሴ ግድብ ላይ የተፈጠረውን አለመግባባት ለመፍታት የትራምፕ አስተዳደር ተጠቃሚነቷን ለማረጋገጥ ቃል የገባ ሲሆን፣ በምላሹ ግብጽ እስራኤል የምታፈናቅላቸውን በሚሊዮን የሚቆጠሩ ፍልስጤማውያንን በፋራህ ድንበር አቅራቢያ በሚገኘው የማጎሪያ ካምፕ ውስጥ ለመደገፍ ያቀደችውን እቅድ መደገፍ ይኖርባታል ነው የተባለው። የካይሮ ባለስልጣናትም እቅዱ ፍልስጤማውያንን ድንበር አቋርጠው ወደ ግብጽ ለመግባት አንድ እርምጃ አድርገው ይመለከቱታል ያለው ዘገባው፣ የጋዛን ህዝብ ወደ ፋራህ ማፈናቀሉ በግብጽና በእስራኤል መካከል ቀጥተኛ ግጭት እንዲፈጠር ማድረጉ የማይቀር መሆኑንና የዋሽንግተንንም ሀሳብ ውድቅ ማድረጋቸውን ዘግቧል። የዩኤስ ፕሬዝዳንት ዶናልድ ትራምፕ በጋዛ ፍርስራሾች ላይ ሪቬራ ለመገንባት ባቀዱት እቅድ መሰረት የተፈናቀሉ ፍልስጤማውያንን እንዲቋቋሙ ግብጽና ዮርዳኖስን ጫና ለማድረግ የአባይ ግድብን ለመደራደሪያነት እያቀረቡ ይገኛሉ። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ የብሔራዊ ደህንነት ቀይ መስመር በማለት ጥያቄዎቹን ደጋግመው ውድቅ አድርገዋል ሲል ዘገባው ጠቁሟል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ፕሬዝዳንት ዶናልድ ትራምፕ ለሶስተኛ ጊዜ የኢትዮጵያ ህዳሴ ግድብ ግንባታን በተመለከተ አወዛጋቢ ንግግር ማድረጋቸው ተሰማም። ፕሬዝዳንቱ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ የተሳሳተ ንግግር ማድረጋቸው ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት የሪፐብሊካን ሴናተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። አሁንም ደግሞ እንዲሁ ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ብቻ ለሶስተኛ ጊዜ ተናግረዋል። እውነታው ግን ታላቁ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ በሙሉ በኢትዮጵያ ህዝባዊ መዋጮና በሀገር ውስጥ ሀብት ሲሆን፣ እንዲሁም ግድቡ ለግብፅ የውሃ ደህንነት ምንም አይነት ስጋት እንደማይፈጥርም በተደጋጋሚ ተነግሯል። ፕሬዝዳንቱ ባሳለፍነው ጁላይ 15 2025 ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ በተደረገው ስብሰባ የኢትዮጵያ ታላቁ ህዳሴ ግድብ ለግብፅ የህልውና ስጋት ነው ሲሉ መናገራቸው ይታወሳል። እንዲሁም በተጨማሪ ከዚህ ቀደም በ2020 ግብፅ ግድቡን ልታፈነዳው ትችላለች ሲሉ ስለ ታላቁ የኢትዮጵያ ህዳሴ ግድብ አወዛጋቢ አስተያየት ሰጥተው እንደነበር አይዘነጋም። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ70 ሳንቲም እየተገዛ 156 ብር ከ77 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 200 ብር እየተገዛ 204 ብር እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 174 ብር መግዣው ሲሆን 177 ብር ከ40 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ 180 ብር መግዣው ሲሆን መሸጫው ደግሞ 183 ብር ከ60 ሳንቲም ሆኗል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር እየተገዛ 40 ብር ከ82 ሳንቲም እየተሸጠ ይገኛል። እንዲሁም የሳውዲ ሪያል 40 ብር እየተገዛ መሸጫው ደግሞ 40 ብር ከ80 ሳንቲም ሆኗል። በተጨማሪም የቻይናው ዩዋን 20 ብር ከ50 ሳንቲም እየተገዛ 20 ብር ከ91 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ ያስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።